ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ግንቦት 29 ቀን 2016 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የርክበ ካህናት ጉባኤ መጠናቀቅን አስመልክቶ ሲኖዶሱ የተለያዩ ውሳኔዎችን ማስተላለፉን ማስታወቁን፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአራት አብያተ ክርስቲያናትና ሚኒስትሪዎች ሰርቲፊኬት መሰረዙን፣ ቡና ለመጫን ወደ ቴፒ ከተማ ያመሩ ተሽከርካሪዎች እንዳይንቀሳቀሱ መታገዳቸውን አሽከርካሪዎች መናገራቸውን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን አካተናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የርክበ ካህናት ጉባኤ መጠናቀቅን አስመልክቶ ሲኖዶሱ የተለያዩ ውሳኔዎችን ማስተላለፉን አስታወቀ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲካሄድ የሰነበተው የግንቦት 2016 ዓ.ም የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ መጠናቀቁን ቤተ ክርስቲያኗ አስታውቃለች። ቤተ ክርስቲያኗ ጉባኤውን በማስመልከት ባወጣችው የማጠቃለያ መግለጫ የሰላም ጥሪ ያቀረበች ሲሆን ሁሉም ለሰላምና ለንግግር እድል እንዲሰጡ ጠይቃለች። ርክበ ካህናቱ ቅዱስ ሲኖዶስ ምልዓተ ጉባኤ የተለያዩ ውሳኔዎችን ማሳለፉን ያስታወቀው የቤተ ክርስቲያኗ መግለጫ የጠቅላይ ቤተ ክህነት ጽሕፈት መዋቅራዊ አደረጃጀት የትግበራ ጥናት ጸድቆ በስራ ላይ እንዲውል ቅዱስ ሲኖዶስ መወሰኑን ይፋ አድርጓል። ቀጣይ 10 ዓመታት የመንፈሳዊና ዘላቂ ልማትን ተግባራዊ ለማድረግ የቀረበውን መዋቅራዊ ጥናት ቤተ ክርስቲያናችን በአስተዳደር በኩል ያለባትን ክፍተት ለመሙላት የሚያግዝ መሆኑን ታምኖበታል ያለችው ቤተ ክርስቲያኗ የቀረበው የጠቅላይ ቤተ ክህነት ጽሕፈት ቤት መዋቅራዊ አደረጃጀት የትግበራ ጥናት ጸድቆ በስራ ላይ እንዲውል መወሰኑም ተገልጿል። በተጨማሪም በግንቦቱ የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ የኦሲኤን ቴሌቪዥን ዝርዝር ጉዳይ ተጣርቶ የመጨረሻ ውሳኔ እስከሚሰጥበት ድረስ ሚዲያውን በጊዜያዊነት የሚመራ ኃላፊ በቋሚ ሲኖዶስ ተጠንቶ እንዲመደብ መወሰኑን ይፋ አድርጓል። ከጉዳዩ አሳሳቢነት አንጻር ተገቢው ጥናት ሳይደረግ መወሰን ስለማይችል አምስት አባላት ያሉት ኮሚቴ በመመደብ ኮሚቴዎችም ዝርዝር ጉዳዮችን አጥንተውና የሚዲያው መስራች በምልዓተ ጉባኤው ፊት በአካል ቀርበው ንብረትነቱ የቤተ ክርስቲያኒቱ እንዲሆን በገቡት ቃል መሰረት ስመ ሀብቱ ወደ ቤተ ክርስቲያኒቱ እንዴት መዞር እንደሚችል፣ አጠቃላይ የሚዲያውን አስተዳደር ምን መሆን እንዳለበት ከ2 ወር ባልበለጠ ጊዜ ውስጥ አጣርተው እንዲያቀርቡ ጉባኤው መወሰኑን ይፋ አድርጓል። ሲኖዶሱ ኦሲኤን ቴሌቪዥን ለአስተዳደርና ለቁጥጥር ያመች ዘንድ አሁን ካለበት ቦታ ወጥቶ ወደ ዋናው መስሪያ ቤት ግቢ መጥቶ የመንበረ ፓትርያርክ ጠቅላይ ቤተ ክህነት በሚያዘጋጅለት ቦታ ስራውን እንዲቀጥል እንዲደረግም ተወስኗል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአራት አብያተ ክርስቲያናትና ሚኒስትሪዎች ሰርቲፊኬት ሰረዘ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአራት አብያተ ክርስቲያናትና ሚኒስትሪዎች ሰርቲፊኬት እንዲሰረዝ መወሰኑን አስታውቋል። ሰርቲፊኬታቸው የተሰረዘው God's Light Glory International Ministry ነቢይ ኢዮብ ጭሮ፣ ገዢው ዓለም አቀፍ የክርስቶስ ቤተ ክርስቲያን መጋቢ ካሳ ኪራጋ፣ የሰማይቱ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን መጋቢ ሚስጥሩ መዝገቡና የእግዚአብሔር መንግስት እውነት ዓለም አቀፍ ሚኒስትሪ መጋቢ ቢንያም ሽታይ ናቸው። ውሳኔው የተላለፈባቸው በስህተት ትምህርትና ልምምዶች ምክንያት ነው ተብሏል። ካውንስሉ እነዚህ አካላት የተሰጣቸውን የሕግ ከለላ በመጠቀም ከመጽሐፍ ቅዱስ አስተምህሮና ጤናማ ስነ ምግባር ውጭ የሆነ እንቅስቃሴ ሲያደርጉ እንደነበር ገልጿል። ከዚህ ተግባራቸው ይመለሱ ዘንድም አስፈላጊውን ትምህርትና ምክር ሲሰጥ ቆይቷል ያለው ካውንስሉ፣ ነገር ግን ምክሩን ተቀብለው ሕዝቡን ከሚያሳስቱ ተግባራቸው ለመመለስ ፈቃደኛ ሆነው ባለመገኘታቸው ሰርቲፊኬታቸው እንዲሰረዝ ተወስኗል ሲል ባወጣው መግለጫ አስታውቋል። ቡና ለመጫን ወደ ቴፒ ከተማ ያመሩ ተሽከርካሪዎች እንዳይንቀሳቀሱ መታገዳቸውን አሽከርካሪዎች ተናገሩ። ከ25 ቀናት በፊት ቡና ለመጫን ወደ ደቡብ ምዕራብ ክልል ቴፒ ከተማ ያመሩ የጭነት ተሽከርካሪዎች እንዳይንቀሳቀሱ መታገዳቸውን አሽከርካሪዎች ተናግረዋል። በሀገር ውስጥ የቡና ንግድ ስራ የተሰማሩትና የገዙት ቡና እንዳይንቀሳቀስ የታገደባቸው ነጋዴዎች በህጋዊ መንገድ ከቴፒ ምርት ገበያ የገዙት ቡና እንደታገደባቸው ገልጸዋል። የነጋዴዎችን ቅሬታ በሚመለከት ምላሽ የሰጡት በኢትዮጵያ ምርት ገበያ የመጋዘንና ጥራት ምርት ኃላፊ አቶ ሀብታም መኮንን በበኩላቸው ተቋሙ ካሉት 13 የምርት መሰብሰቢያና መገበያያ ማዕከላት ውስጥ በሰባቱ ላይ መስተጓጎል እንዳጋጠመ ተናግረዋል። ከነዚህ መካከል ቴፒ መጋዘን አንዱ ነው ያሉት አቶ ሀብታሙ ተሽከርካሪዎች ችግር ያጋጠማቸው የኢትዮጵያ ቡናና ሻይ ባለስልጣን ከግንቦት 16 ጀምሮ ወደ ውጭ ሀገራት መላክ ያለበትን ቡና ለሀገር ውስጥ ገበያ እያቀረበ ነው በሚል እግድ እንዲፈጸም ደብዳቤ በመጻፉ እንደሆነ ተናግረዋል። ባለስልጣኑ በቴፒ፣ ቦንጋ፣ ጅማ፣ መቱ፣ ሚዛን አማን፣ ጎደሬ፣ መንገሻና ጊምቢ ቅርንጫፎች ግብይት የሚፈጸምባቸው የቡና ምርቶች የገበያ መዳረሻቸው ላይ ተጨማሪ ማጣራት ሳይደረግባቸው እንዳይንቀሳቀሱ እንዲደረግ ጠይቋል ሲል አክለዋል።
በደቡብ ምዕራብ ክልል ስር ያሉ የቡና ግብይት የሚፈጸምባቸው የምርት ገበያ ማዕከላት ላይ አጋጥሞ ከነበረው መስተጓጎል ውስጥ ከቴፒ ውጭ የሌሎች መፈታቱን የሚናገሩት አቶ ሀብታሙ በቴፒ ግብይት የተፈጸመባቸው 1863 ኬሻ አጋጥሞ የነበረው ችግር በውይይት እንዲፈታ ከኢትዮጵያ ቡናና ሻይ ባለስልጣን ጋር መግባባት ላይ መደረሱን ተናግረዋል። የቡናና ሻይ ባለስልጣን የገበያ ልማትና ቁጥጥር ዘርፍ ምክትል ዋና ዳይሬክተር አቶ ሻፊ ኡመር በበኩላቸው ከቴፒ የምርት ገበያ ቅርንጫፍ እንዳይወጡ ከተደረጉት ቡና የጫኑ ተሽከርካሪዎች ለውጭ ገበያ መዋል ከነበረበት ገበያ ለሀገር ውስጥ ገበያ ለማቅረብ ሲሞክሩ ነው ብለዋል። በቡናና ሻይ ባለስልጣን የገበያ ልማትና ቁጥጥር ዘርፍ ምክትል ዋና ዳይሬክተር አቶ ሻፊ ኡመር በበኩላቸው ከቴፒ የምርት ገበያ ቅርንጫፍ እንዳይወጡ የተደረጉት ቡና የጫኑ ተሽከርካሪዎች ለውጭ ገበያ መዋል የነበረበትን ገበያ ለሀገር ውስጥ ገበያ ለማቅረብ ሲሞክሩ ነው ማለታቸውን አል ዐይን ዘግቧል። ፑቲን አገራቸው የምዕራባውያንን ኢላማዎች ለማጥቃት አገራትን ልታስታጥቅ እንደምትችል አስጠነቀቁ። አሜሪካን ጨምሮ በርካታ ሀገራት ዩክሬን በሩሲያ ውስጥ በሚገኙ ኢላማዎች እንድትመታ ፈቃዳቸውን ሰጥተዋል። ፑቲን በሰጡት ምላሽ ምዕራባውያን ለዩክሬን የረጅም ርቀት ጦር መሳሪያ መስጠታቸውን ተችተዋል። እንዲህ አይነቱ እርምጃ ወደ ከባድ ችግሮች ሊያመራ ይችላል ሲሉ ፑቲን ለጋዜጠኞች ተናግረዋል። ግዛታችንን ለማጥቃትና በጦር ቀጠና ችግር የሚፈጥርብንን የጦር መሳሪያ ማቅረብ ይቻላል ብሎ የሚያስብ ካለ ለምን ለእኛስ ተመሳሳይ የጦር መሳሪያ ለሌሎች ሀገራት በማቅረብ ይህንን በሚያደርጉት ላይ ጥቃት እንዲፈጸም የማድረግ መብት የማይኖረን ሲሉ ፕሬዚዳንቱ ተናግረዋል። ይህም የተመጣጠነ ሊሆን ይችላል፣ በዚህ ዙሪያ እናስብበታለን ብለዋል። ሩሲያ ለየትኞቹ አገሮች የጦር መሳሪያ ማቅረብ እንደምትችል አልገለጹም። ለዩክሬን ባቀረበችላት የጦር መሳሪያዎች በሩሲያ ውስጥ ያሉ ኢላማዎችን መምታት እንደምትችል የገለጸችው ጀርመንን ለይተው አንስተዋል። ፑቲን በሩሲያ ግዛት የሚገኙ ኢላማዎችን የሚመቱ ተጨማሪ ሚሳይሎች ይኖራሉ ማለታቸው የሩሲያና የጀርመንን ግንኙነት ያበላሸዋል ብለዋል። የአሜሪካው ፕሬዚዳንት ጆ ባይደን ዩክሬን በአሜሪካ የቀረበላትን የጦር መሳሪያ በመጠቀም በሩሲያ ኢላማዎች እንድትመታ ፍቃድ ሰጥተዋል። ይህ ፍቃድ ግን በካርኪቭ ክልል አቅራቢያ ብቻ የሚገኙ ኢላማዎችን የሚመለከት ነው ተብሏል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።